ብቻ ከጅላት፣ አባትን ብቻ ከጅላቸው፣ አቤት በለው።
ዘንድሮ ዘካ ኢንሻአላህ አንድ ልጅ ህይወቱን ለውጣለሁ ብላችሁ እስቲ ነይቱ። አንድ ልጅ እሱ ስትለውጡ ያገባል። ስታገቡ ሌላ አንድ ልጅ ይወለዳል። የዛሬ ዓመት ይሄ ልጅ ዘካ ይሰጣል። እንደው እያሰለፋችሁ የምትሰጡትን ነገር አቆሙ። 200-200 ብር፣ 300-300 ብር። ይሄ ምን ማለት ነው? አደራ የዛሬ ዓመትም እንዳጠፋ ከልመና አላህ ያውጣ እያልኩ እኮ እየሰጠው ነው። ቢያንስ እዚህ አካባቢ አንድ ሱቅ የሚከፍትበት ሰብስበህ አንድ ግማሽ ሚሊዮን ብር ስጠው፣ ሰው ይሆናል። ባጃጅ ገዝተህ ስጠው፣ ሰው ይሆናል። አሁን ሰው ማዳኛ እንጂ እኔ አሁን አንዳንድ ቦታ ቅር ይለኛል። ሂፍዝ ማዕከል፣ ሂፍዝ ማዕከል፣ ሂፍዝ ማዕከል፣ አሬ ይሰራል ሂፍዝ ማዕከል። አሁን የህዝብ ማዕከል ነው የሚያስፈልገው። ወጣቱ የሚያድነው አካል ይፈልጋል። ነይቱ ነጋዴዎች 50 ወጣት አጋቡ፣ 30 ወጣት አጋቡ።
ትልቁን አጅር ለማግኘት የተስተካከለ ሀያት የሚፈልግ ሰው ካለ ማንንም እንዳትከጅል፣ እናትን ብቻ ከጅላት፣ አባትን ብቻ ከጅላቸው፣ አቤት በለው። አንድ ሙስና የለመደ ሰው ሚሊዮን ብር ብትሰጠው ላይስቅ ይችላል። እናት በ1 ኪሎ ቡና ነው አይደል እንዴ ቀልቧ የሚከፈተው? የሆነ ካፒታል ይሄን ካላመጣ እኮ አትልም እናት አባት ይሄን አይሉም። ከምንም በላይ ትልቁ ሀብታቸው አንተ ነህ። እናወያያቸው፣ እንጠይቃቸው። የጤና ችግር ካለ ቶሎ ስልክን ዘግተህ ሮጠን አላቸው። ውሰድና አስመርምራቸው። እንዴት ነሽ የሚበላት እንዴት ነህ ባባ በለው። በመጥፋት የቀር ብላችሁ ከሆነ ዛሬ ከእናንተ ጋር ነው ማድሮ በላቸው። አጠገባቸው ቁጭ በል፣ አብረ ሻይ ጠጣ፣ አብረ ቡና ጠጣ፣ አወያያቸው፣ በደንብ ያቸው። የደረስክበትን ነገር ሁሉ አማክራቸው። ምን ትይኛለህ በለ፣ ምን ትለኛለህ ብለህ
ጠይቃቸው።
ይሄ እዚህ እኛ ተስማምተን የሰጠናቸው ደረጃ አይደለም፣ አላህ የሰጣቸው ደረጃ ነው።
ባሪያ የሚያደርግሽ ባል ነው እንዴ የምታደርጊው? ይሄ እኮ ትልቅ ባልሽ ነው። ለባለቤቴም ለልጆቼም ሐላል ይዤ እየመጣ ያለ ወንድምሽ የልጆችሽ አባት አብሽር በዩ፣ ባንቺ አብሽር፣ በቤቱ ሰኪና፣ በቤቱ ፍቅር አላህ የሚገርም ያላሰብነው ነገር ይመጣል። ደግሞ ይመጣል። ለምን ደግሞ አይመጣም? ዱንያ ትመጣለች እኮ ግን ሰብር ያስፈልጋል። ሰው መቼም አልሰብርም ካለ እኮ በትንሿ ነገር ይወድቃል። እንኳን ያለ በትንሽ አላያችሁም? አንዳንዴ መኪና ዘጋብኝ ተብሎ ሁለት ሾፌሮች ሲጣሉ 30 ዓመት ጠብ ያላቸው ነው የሚመስሉት። እስቲ ውረድ፣ ልብ ካለ ውረድ፣ አንተ የሚል ውረድ ይባባላሉ። እነዚህ ሰዎች ስትጠጋ ትተዋውቃላችሁ ብትላችሁ ኧረ ወላሂ አላውቀውም ነው የሚሉ። ዘጋብኝ ብሎ ለሰከንድ ሰብር አጥቶ ሰው ሲደባደብ ታይዋለህ። በዚህ ምክንያት እኮ ሰበር ዜና ተብሎ እኮ ቀርቧል እኮ። ለደቂቃ ስለዘጋበት ሽጉጥ አውጥቶ ገለዋል። ለደቂቃ ሰብር አጥቶ ማለት እንደው የሚገርም የሰው ልጅ እኮ ባህሪያችን። ስለዚህ ሐላል ላይ ያለን ወንድሞች ቀናበል ቀናበይ፣ ቤትሽ በሐላል የተሞላ እህቴ ቀናበይ፣ ትዳርሽ ያማረው ያንቺ ነው። ልጆችሽ ቀና ብለው ነው የሚያድጉት። ይህንን ነው በጣም ማሰብ ያለብን። ለምን ሁላችንም ጭንቀታችን ሐሳባችን ሁሉ ዱንያ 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 ብቻ ስለሆነ ሐምና ገም ጠዋትና ማታ ጭንቀታችን ይሄ ስለሆነ ማሰቡ መጣሩ ጥሩ ቢሆንም መጠንቀቅ ግን ያለብን ለዚች ዓላማ አልተፈጠርንም። አንድ።